ሀገራችን ሰማይ እናታችን ማርያም፣ ሀገራችን ሰማይ እናታ።
ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሙታን ኃጢአት ለማዳን በቀራንዮ የተሰቀለበት የተመሳቀለ ዕፅ ማለታችን ነው። መስቀል ለክርስቲያኖች የሕይወትና የደህንነት ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአትና ከሞት ለማዳን በቀራንዮ የተሰቀለበት ዕፀ መስቀል ከሌላው መስቀል የሚለየው ቅዱስ መሆን ነው። ይህ መስቀል ቅዱስ መስቀል ይባላል። ደህንነትን አግኝተንበታልና፣ ስለዚህም የደህንነት ምልክት ነው። የነጻነታችን አርማ አድርጎ መመኪያችንና መዳኛችን ትምክታችን አድርገን ይዘዋለን። ነገር ግን ከዛ በፊት መስቀል የእርግማን ምልክትና የወንጀለኞች መቀጫ ነበር። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፈ ዓለም ሰላም፣ ፍቅር፣ አንድነት ተመኘሁላችሁ። ለዚህ ቻናል አዲስ የሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ subscribe በማድረግ ይከታተሉ። በዚህ ዘመን የመስቀሉ ጠላቶች በዝተዋልና እኛ ክርስቲያኖች ምን እንላቸዋለን? መልሳችንስ ምንድን ነው? መስቀል የክርስቶስ ምልክት ነው። ጌታችን ስለ ዓለም መጨረሻ ሲናገር የሰው ልጅ ምልክት በሰማይ ይታያል። የሰው ልጅ ምልክት የተባለው መስቀል መሆኑን ዮሐንስ አፈወርቅና ቅዱስ ቄርሎስ ዘኢየሩሳሌም አስተምረዋል። ጌታችን በትምህርተ መስቀል ክርስቲያኖች ሕይወትና ጉዞ ጋር አያይዞ አስተምሮናል። ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዛሙሬ ሊሆን አይችልም። ጌታችን ከሙታን በተነሳ ጊዜ በመቃብሩ አካባቢ የነበሩት መላእክት ጌታችንን የጠሩት በመስቀል ነው። እናንተስ የተሰቀለውን ኢየሱስ እንድትሹ አውቃለሁ። ማቴዎስ 28:5 ላይ። ሐዋርያት ጌታችንን በመስቀሉ ይገልጡት ነበር። ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልሁበት ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ። በመስቀል ስናማትብ የእግዚአብሔርን የማዳን ሥራ እንመሰክራለን። በኒቅያ ጉባኤ በ325 ዓመተ ምህረት በተወሰነው መሰረት ከግንባራችን ወደ ሆዳችን ስናማትብ ጌታችን ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱን፣ ከግራ ወደ ቀኝ ስናማትብ ደግሞ ከሲኦል ወደ ገነት እኛን ማስገባቱን እንመሰክራለን። በእንጨት ምክንያት ለዕዳ ተሰጠን፣ በእንጨትም ምክንያት ከዕዳችን ነፃ ሆን በማለት ቅዱስ ሄርኖስ እንዳስተማረው መስቀል ከዕዳ ነፃ የምንሆንበት ነው። በብሉይ ኪዳን ሕዝበ እስራኤል ከአማሌቃውያን ጋር በሚዋጉበት ጊዜ ሙሴ እጁን ዘርግቶ በመስቀል አምሳል ቆሞ ነበር። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜም አማሌቃውያን ድል ያደርግ ነበር። መስቀል በሙሴ እጅ በምሳሌው ይህን ያህል ኃይል ከነበረው በክርስቶስ ደም ከተዋጀ በኋላ አማናዊ እንዴት ታላቅ የሆነ ኃይል አያደርግም? እግዚአብሔር በከተማይቱ በኢየሩሳሌም መካከል እልፍ እልፍ በመካከሏም ስለተሰራው እርኩሰት ሁሉ በሚያለቅሱና በሚተግሱ ሰዎች ግንባር ላይ ምልክት ጻፍ አለው። በአማርኛ ምልክት የተባለው በግሪኩ ቷ የተባለ ምልክት ነው። ይህ በእንግሊዝኛው የቲ ወይም የተ ቅርጽ ምልክት ነው። ጣዖት የመንፈስ ቅዱስ ምሳሌ ነው። ጣት የመንፈስ ቅዱስ ምሳሌ ነው። በሉቃስ ወንጌል ምዕራፍ 11 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነኩ ያለውን የማቴዎስ ወንጌል በእግዚአብሔር መንፈስ ብሎታል። ማቴዎስ 12:28። እኛም በጣታችን ስናማትብ በመንፈስ ቅዱስ ኃይል ሰይጣንን ድል ለማንሳት ማማተባችን ነው። አስቀድሞ ልበ አምላክ ዳዊት ከቀስት በፊት ያመልጡ ዘንድ ለሚፈሩ ምልክት ሰጣቸው ብሎ የተናገረለት ከዲያብሎስ ቀስት የምናመልጥበት ምልክት መስቀል ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ባፈሰሰው ቅዱስ ደሙ ሰላም አወጀ። ሐዋርያው ቅዱስ ጳውሎስ ስለዚህ ታላቅ ምስጢር ሲናገር በመስቀል ደም ሰላም አደረገ፣ በሰማያት በምድርም ላሉት እርቅን ሰላምን አደረገላቸው። ጌታችን በመስቀሉ ጠላት ዲያብሎስን እንደገደለ ማለትም እንዳሸነፈና ተለያይተው የነበሩትን ሕዝብና አሕዛብ አንድ ማድረጉን አስመልክቶ በሌላ መልእክት ሲናገር ወደ ማደሪያዎቹ እንገባለን፣ እግሮቹም በሚቆሙበት ስፍራ እንሰግዳለን። በዘባነ ኪሩቤል ላይ የቆሙ እግሮቹ የሰውን ልጆች ለማዳን ተቸንክረው የዋሉበት የመድኃኒት ዓለም ኢየሱስ ክርስቶስ ዙፋን ነውና የአክብሮት ስግደት እንሰግድለታለን፣ እናከብረዋለን። መስቀልን በብዙ ምልክት እናከብረዋለን። በአጠቃላይ መስቀል የእግዚአብሔር ፍቅር የምናስብበት ነው። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር አውቀነዋል። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዲያብሎስ ያፈረበት ሞት ነፍስን ድል የተነሳበት ነውና ጌታ ከመስቀሉ አስቀድሞ ሞት በሰው ላይ ነግሶ ይኖር ነበር። ነገር ግን ጌታችን በመስቀል ላይ ተሰቅሎ ጠላታችን ዲያብሎስ ከመንገዱ አስወግዶ በእኛ ላይ የነበረውን የሚቃወመንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱ በመስቀል ጠርቆ ከመንገድ አስወግዶታል። በእኛ ላይ የነበረው የሚቃወመንን በትእዛዝ የተጻፈ የዕዳ ጽሕፈት ደመሰሰው። እርሱም በመስቀል ጠርቶ ከመንገድ አስወግዶታል። ሞትንም ከእኛ ስላስወገደ እንዲህ ብለን ለመናገር በቃን። ሞት ሆይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መነሳትህ የት አለ? ስለዚህ ዛሬ በመስቀል ስናማትብ ጥንት ጠላት ዲያብሎስ እንደ ጢስ ተኖ ይሸሻል። ኃይሉን ያጣበት ያፈረበትና የተዋረደበት ነው። የጌታ ውለታ የእመቤታችን እናትነት የምናስብበት ስለሆነ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጥረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው በመስቀል ሞት እንኳ የታዘዘ ሆነ። በመስቀል ሳለ ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር በአጠገቡ ቆሞ ባየው ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። መንፈሳዊ ኃይል የምናገኝበት ነው። ሌላው መስቀል የሰው ልጅ ከሲኦል ነፃ የወጣበት ነውና እርሱ ሰላማችን ነው። ሁለቱንም ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታችን አንድ አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደረገ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ቅዱስ መስቀል መመኪያችን ነውና። ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀሉበትን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባም። ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ማማተብ አማተን አመሳቀለ፣ አማተበ፣ ባረከ ካለው ግስ የወጣ ቃል ነው። ትርጉሙም ምልክት ማድረግ፣ ማመሳቀል፣ መባረክ ማለት ነው። ይህም ማለት ምልክት ማለት ነው።
ሰይጣን ምንጊዜም የሚሸነፍበትን መሳሪያ ማውገዝ ልማዱ ነው። ዛሬም የመስቀሉ ጠላቶች መስቀል ጣዖት፣ እንዲያውም የአባታችን ገዳይ ነው ሲሉ ይሰማሉ። መስቀል የገደለው ማንን ነው? ጥል በመስቀሉ ገሎ በእርሱ ሁለታችንን በአንድ አካል ከእግዚአብሔር ጋር ያስታረቅ ዘንድ ነው። ጥል የጥልም አባት ዲያብሎስ በመስቀል ላይ በተደረገው ቤዛነት ራስ ራሱን ተቀጥቅጦ ወድቆ ተገድሏልም። በእኛ ላይ የነበረው በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው። እርሱም በመስቀል ላይ ጠርቆ ወይንም አስጨንቆ ከመንገድ አስወግዶታል። አለቅነትና ስልጣን ገፎ ድል በመነሳት በእርሱ እያዞራቸው በግልጽ አሳያቸው። በመስቀል ቤዛነት ተጠርቆ ከመንገዳችን የተወገደው ሰይጣን ነው። አለቅነትና በሰው ልጆች ላይ የነበረውን ስልጣን በቀራንዮ አደባባይ ተገፎ ሽንፈትን ተከናንቧል። መስቀል የአባታችን ገዳይ ነው የሚሉ ሰዎች ሳያውቁት መንፈስ ቅዱስ አባታቸው ዲያብሎስ መሆኑን እያስመሰከራቸው ነው። ምክንያቱም በመስቀል የሞተው የተቀጠቀጠው ዲያብሎስ እንጂ ክርስቶስ አይደለምና። ክርስቶስማ በፍቃዱ የሞተ የባሕርይ አምላክ ነው። ሊቀ ካህናት ሐና ብዙዎች ከሚሞቱ አንድ እርሱ ይሞት ብሎ ሳያውቀው እውነት እንደተናገረ እነርሱም ሳያውቁት በመስቀል የተጠረቀውን ዲያብሎስ የግብረ አባታቸው እንደሆነ እውነቱን እያናገራቸው ነው። መስቀል ጠላታችን አይደለም፣ ጠላትነት ለሰይጣን እንጂ። መስቀል ጌታችንን አልገደለውም ዲያብሎስ እንጂ። መስቀል አከበርን እንጂ አላመለክነውም። የሚገርመው ግን መስቀል እንደ ጣዖት በተጻፈበት አንደበታቸው የጸሎት ቤታችን ነው በሚሉት አዳራሾቻቸው ጣሪያ ላይ መስቀልን መሰካታቸው ነው። እንደ ጣዖት ከተመለከቱት ለምን እንደ አርማ ይከተሉታል? የቅዱስ መጽሐፍ ትርጉምስ እንደማያውቁት ሁሉ ለሚናገሩትም አያውቁትም ማለት ነው። የተከተሉትም ሊድኑበት ሳይሆን ለማስመሰል እንደሆነ ግልጽ ነው። ሰላም የቻናል ቤተሰቦች፣ የዛሬም በዚህ የቆየን። በሌላ አስተማሪና ቁም ነገር አዘል መረጃዎች እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን። አሜን።